ቢያንስ ልጄ እያየ ፊት ለፊቱ ላይ መጥፎ ነገር አላደርግም ብዬ እንጂ ልጄ ባልነበረ ጊዜ ልጄን ባላየሁበት ሰዓት ቢሆን ኖሮ አርደው ነበር። የመጣው እጄን አሳልፌ ለመስጠት ምንም ወደኋላ የሚልበት ነገር አልነበረም።
አዎ፣ በጣም የተለያየ ዛቻ እየደረሰን ነው። ስልክም ተደውሎ አፈላልገው በፊት የነበርንበትም ጎዳና ላይ ቦታ መጥተው ሰዎች እየፈለጓችሁ ነው ተብለናል። ያው ታዴ እጁ ረጅም አይደለ፣ እሱ ጋርም ልጄን አያለው በአካል ባይነ ስጋ አየዋለሁ ብዬ አላሰብኩም ነበር። እንደ ሁሌ ፈጣሪን የምለምነው አይኑን ብቻ አይቼ ልሙት ነበር። በጣም ነው ይቅርታ የምንጠይቀው፣ ምክንያቱም ትንሽ የነበርንበት ሁኔታ ስሜታዊ የሚያደርግ ነበር እና ሰውን ሳናሳዝናን አልቀርም። በጣም ይቅርታ።
የእሱ መከሰትና መምጣቱም ደስ ብሎኛል። ምክንያቱም ከዚህ በኋላ በአይኔ አየዋለሁ አገኘዋለሁ ብዬ አልነበረም። እጁ ረጅም ነው በጣም ከሀገር ውስጥ እንደሚወጣ እንደሚጠፋ፣ ምክንያቱም ብዙ ገንዘቦችን ሰብስቧልና አስቤ የነበረ ያ ነው እንጂ።
ግን አሁን የሆነ አይነት ስጋት እየፈጠሩብን ነው ስትሉኝ ነበረ። ማን ናቸው ስጋት የሆኑባችሁ? ምንድን ነው ስጋታችሁ?
አጋለጣችሁን። ምክንያቱም ያው ጠቅሰን ነበር መጀመሪያ፣ አሁንም እንዳልኩ በጣም የተለያየ የሙያ ዘርፍ ላይ ያሉ ሰዎች ስለሚመጡ አጋለጣችሁን በሚል ሰበብ የተለያየ አይነት ዛቻ ይደርስብናል። በጣም ብዙ ዛቻ በስልክም ይደርስብናል፣ ሰው በመላክም ተዉ የሚል ማስፈራሪያ ይደርሰናል። ማን እንደሆኑ ነው ለይተን ያላወቅ ነው። ያው እሱ እጁ ረጅም ሰው ስለሆነ።
አሁን ይህን አስመዝግቤ ሲመለስ እዛው መንገድ ላይ ይደወልልኛል። የሄድክበትን አይቻለሁ ይለኛል። እየተመለስክ ነው እያየሁ ነው ይለኛል። እንዲህ ለብሰሃል ይለኛል። ማን እንደሚለኝ አላውቅም። ታርፋለህ አታርፍም ነው አሁን እያሉኝ ያሉት። ታርፋለህ አታርፍም፣ እንደገና ተንቀሽቅሸሃል እያሉኝ ነው ያሉትና እንግዲህ ምን ሊያደርጉኝ እንደሆነ አላውቅም። ምናልባት ለባለቤቴና ለዚህ ለልጄ የሚል ስጋት በውስጥም አለብኝ።
ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እጅግ በጣም ለየት ያለ ፕሮግራም ይዘንላችሁ መጥተናል። የዛሬው ፕሮግራም እንግዲህ መግቢያውንም ካያችሁት እጅግ ለየት ያለ ነው የሚሆነው። ላለፉት አንድ ወር ከምናምን ገደማ እንግዲህ የአንድ አስቸጋሪ ጠንቋይ ታሪክ ነበረ ስንሰማ የነበረው። ይህ ጠንቋይ የሰራቸውን ግፎች ያደረጋቸው በደሎች በየዕለቱ እስከ ዛሬም ድረስ ወደኛ ቢሮ እየጎረፉ ይገኛሉ። ባህር ማዶ ሳይቀር ያሉ ዲያስፖራዎች እሱ እንደዚህ እንደዚህ አድርጎናል፣ እሱ እንዲያደረገን ሰው ነው፣ በዚህ መንገድ ያታለለን ሰው ነው እያሉ እንግዲህ በጣም ብዙ ሰዎች ወደ ቢሮአችን በተደጋጋሚ እየደወሉ ይገኛሉ። እንግዲህ ዛሬ ለየት ያለ ጊዜ ነው የሚኖረን። ይህንን ፕሮግራም ሁላችሁም ታስታውሱታላችሁ። ሁላችሁም እንደምታስታውሱት ደግሞ አንዲት የቤት አጋዥ ነበረች ስልክ ወደኛ የደወለችው። ስልክ የደወለችልን ምክንያት ደግሞ አባቴን ክፍለ ሀገር ቀብሬው መጥቻለሁ ትላለች አሰሬ፣ ነገር ግን ላምናት አልቻልኩም። አሁን ቤቱን ልትሸጠው ነው። ይህንን ጉዳይ አጣሩልኝ ባሉት መሰረት ነበረ እዛ ቤት ለማጣራት ስንሄድ እጅግ በጣም ውስብስብ የሆኑ ችግሮች አንድ ችግር አንድ ችግር እየወለደ እጅግ በጣም ውስብስብ የሆኑ ችግሮችን ስናይ ነው የከረም ነው። እንግዲህ ይህንን ሁሉ ነገር ሲሰራ የነበረው እዛ ቤትም አውሬ አስቀምጦ ሲቀለብለት የነበረው ታዴ የሚባል ጠንቋይ ነው። እንግዲህ የዚህን ጠንቋይ ታሪክ ሁላችሁም ሰምታችኋል። ከነዚህ እሱ በደል ካደረሰባቸው ሰዎች ውስጥ ጎዳና የወጡትን ባልና ሚስት ሁላችሁም ታስታውሷቸዋላችሁ። ሁላችሁም ደግሞ እንደምትወዷቸው አውቃለሁ። እጅግ በጣም ብዙ ሰዎች ስለነሱ እለት እለት እየደወላችሁ እንደምትጠይቁኝ ያው ይታወቃል። በጣም ብዙ ሰዎች የምትሰጡትን ማስተያየት የምትሰጡ ሰዎች፣ እነሱ የምታበረቱ፣ እነሱን ለመደገፍ ጥረት የምታደርጉ ሰዎች በአጠቃላይ ላመሰግናችሁ እወዳለሁ። ዛሬ ከእነሱ ጋር ለየት ያለ ቆይታ ይኖረኛል። ምንድን ነው ዛሬ የሚያጋጥማቸው የሚለውን አብረን የምናይ ነው የሚሆነው። እስከ መጨረሻ ድረስ ከኔ ጋር ከሆናችሁ ዛሬ እጅግ በጣም አስተማሪ የሆነ ፕሮግራም ታያላችሁ ማለት ነው። Share፣ like፣ comment እና subscribe ማድረግ እንዳይረሳ። ኑ እስቲ አብሬያችሁ።
የበላኸው ነው እንደሚበላ።
ሴጣን አስወጣልን፣ ከቤታችን አስወጣልን።
በህይወት መኖሩን ሰምቻለሁ። ከዚህ በኋላ ባላገኘውም ራሱ ደስተኛ ነኝ። ምክንያቱም ድምፁን መስማት ለእኔ ትልቅ ተስፋ ነው። በህይወቴ ላይ ሽጦልኝ የነበረውን ሰውየው ድጋሜ ላገኘው እድል አግኝቼው ነበር።
እኔ ልጆቼን ይዤ እየተንከራተትኩኝ በየቤቱ እያንኳኳ ሁሉ የጠየኳቸው ሰዎች ነበሩ። ድሮ ስለሚያውቁኝ አይጨክኑም፣ ይራሩልኛል እያልኩኝ ከምግብ ከእህል ተርፎ ከሚደፋ ነገር እንኳን የከለከሉኝ በጣም ብዙ ሰዎች ነበሩ። ሰርቀው ነው፣ ዘርፈው ነው፣ አጭበርብረው ነው፣ የሰው ላብ ነው ሲሉ ነው የነበረው እና ያ ነገር ነው ለዚህ ያበቃቸው የጣላቸው ምናምን የሚባል ጭምጭምታ ምንሰማ ነበር። ግን እኛ ያው ማጣት ነው እንደዛ እንድንሆን ያደረገን።
ምናልባት ትናንትና ያበደርኳቸውን ገንዘብ መልሼ ልጠይቃቸው አይደለም። ይህንን ቤት ያገኘሁት አንድ ሳንቲም አውጥቼ አይደለም። እግዚአብሔር ነው ለእኔ ይህን የሰጠኝ። ስለዚህ የወሰዱትን ይውሰዱ። ነገር ግን ከዚህ በኋላ በአጠገቤ ያልፋሉ ብዬ አላስብም። መናፍስት ዓለም ላይ ያለ ሰዎች ሲያሰሩ የሚያሰሩብህ ይሄ ነው ተብሎ የሚነገር አይደለም። በቃ ሲጮህ ሲለፈልፍ ምንድን ነው የምለው? ሰው እንዳይቀርብ ተሰርቶብሃል፣ ንብረትን እንድታጣ ተሰርቶብሃል። ይሄ ነው የሚሰማው። ልብስ እንኳን ልብስ ለበዓላት እኮ አጠገብ ለተቀመጡ ሰዎች እንጀራ ይታደልላቸዋል። እነን ያልፋሉ። ይገርምሃል። ወሰረፋ ወልፍ ሰልፍ እንደዚህ ቁጭ ብለን እነን ያልፋሉ። ፌስታል ይዤ ከኋላ እኔ እየተከተልኩ ተመልሶ ጨረስኩ ይለኛል። ቅድም ሰጠው እኮ ይለኛል። ባዶ ፌስታል ይዤ እኮ።
በምን መልኩ ንብረታችን ጥቅልል ብሎ ውስጥ እንደገባ አናውቀውም። ምክንያቱም እኛ ሁሌ ከሱ ቤት አንጠፋም። በቃ ከሰኞ እስከ ሰኞ እዛው ነን። እንዴት ነው ልጆቼን በትኜ?
አይዞሽ እንግዲህ
ዝም በይ፣ አንዴ ጠፍቷል እኮ። ቻይ ችለሻል አይደል እስከ ዛሬ? ምን ለሄደ ምን ያስለቅስሻል? ተይ።
ሰላም፣ እንዴት ናችሁ? እንደዚህ አምሮባችሁ ስላየው ደስ ብሎኛል። በእውነት በጣም ደስ የሚል ሁኔታ ላይ ነው ያላችሁት። እንግዲህ ባለፈው ስንለያይ የነበረን ነገር ትዝ ይላችኋል። በልጃችሁ መገኘት ደስታ ላይ ነበራችሁ። ከዛ ግን ትንሽ ደስታችሁንም ያደበዘዘ፣ እዛ አካባቢ የነበሩትንም የህግ ሰዎች ያስከፋ ትንሽ ግርግርና እንትን ተፈጥሮ ነበርና እንዴት ናችሁ አሁን? ባለፈውስ ምን ተፈጠረ የሚለውን እስቲ ነገር።
እግዚአብሔር ይመስገን። ያው እንግዲህ አምሮብናል። ያው ጥሩ ነገር እድሜ ለእናንተ ጥሩ ጥሩ ነገር ላይ ነው ያለነው አሁን እግዚአብሔር ይመስገን። ያው ባለፈውም ትንሽ እንዳልከው ጥሩ ነገር አልነበረም። ምክንያቱም መጀመሪያ እኔ ልጄን አያለው በአካል በዓይነ ስጋ አየዋለሁ ብዬ አላሰብኩም ነበር። እንደ ሁሌ ፈጣሪን የምለምነው አይኑን ብቻ አይቼ ልሙት ነበር። ከዛ በኋላ ያው አንተንም እግዚአብሔር ይስጥክ አፈላልጋ መጣኸው ልጃችንን። እንደው ከዛ ደስተኛ ሆነን በመሀል ደግሞ ያው ያን የተረገመ ሰው እያመጣኸውና ትንሽ ስሜታዊ ሆነን ደስታችንንም ሳናጣጥም ያው አንተንም ብዙ ሳናመሰግንህ ነው የተለያየ ነው። ምክንያቱም ስናየው እሱን መቆጣጠር አቃተን። ያው ለተፈጠረው ነገርም እንግዲህ ተመልካቹንም እናንተንም የህግ ሰዎቹንም በጣም ነው ይቅርታ የምንጠይቀው። ምክንያቱም ትንሽ የነበርንበት ሁኔታ ስሜታዊ የሚያደርግ ነበር እና ሰውን ሳናሳዝን አልቀርም። በጣም ይቅርታ እንጠይቃለን። ያው አንተም ይቅርታ።
ኧረ ችግር የለውም። እኛ ስሜታችሁን እረዳለሁ፣ የነበራችሁበት ሁኔታ ይገባኛል እና ያው ደስታም እንዳለ እንግዲህ የተፈጠረው ነገር ተፈጥሯልና ለሱ ምን ትላለህ አንተ?
አዎ፣ ሌላ ምንም ብዙ የምለው ነገር አይኖረኝም። ባለፈው የተፈጠሩ ነገሮች ያው በደስታ መካከል አንዳንድ ጊዜ እንደዚህ ያለ ነገሮች ይከሰታሉ። ሰርግ ላይ ሞት ይመጣል፣ ሀዘን ይመጣል፣ ደግሞ ተደራቢ ደስታ ይመጣል እና እንደዛ በነበረ ደስታ መካከል ደግሞ ያ ተከሰተ። የእሱ መከሰትና መምጣቱም ደስ ብሎኛል። ምክንያቱም ከዚህ በኋላ በአይኔ አየዋለሁ አገኘዋለሁ ብዬ አልነበረም። እጁ ረጅም ነው በጣም፣ ከሀገር ውስጥ እንደሚወጣ እንደሚጠፋ፣ ምክንያቱም ብዙ ገንዘቦችን ሰብስቧልና አስብ የነበረ ያ ነው እንጂ በአይኔ አያለሁ ብዬ አላሰብኩም። በሰዓቱ በነበረ ነገር ላይ ትንሽ ስሜትን መቆጣጠር ነበረብኝ። ስሜትን ባለመቆጣጠሬ ለእኔ ብላችሁ እናንተ ደክማችሁ ከተለያየ ቦታ ተሰብስባችሁ እያላችሁ እናንተን በማስቀየሜ ቅር በማሰኘቴ እናንተንም ይቅርታ ልላችሁ እወዳለሁ። የመንግስት አካላቶች ነበሩ ቦታ ላይ የነበሩ ሰዎች፣ ስሜትን መቆጣጠር ነበረብኝ። ነገር ግን የደረሰብኝ በደልና ግፍ ራሴን እንዳልቆጣጠር አድርጎኛል። ግን ከዛም በላይ መሆን ይችል ነበረ። ቢያንስ ልጄ እያየ ፊት ለፊቱ ላይ መጥፎ ነገር አላደርግም ብዬ እንጂ ልጄ ባልነበረ ጊዜ ልጄን ባላየሁበት ሰዓት ቢሆን ኖሮ አርደው ነበር የመጣው። እጄን አሳልፌ ለመስጠት ምንም ወደኋላ የሚልበት ነገር አልነበረም። ልጄ ግን ድንገት ልጄን እንዳየው እሱን ሳይ ደግሞ ራሴን እንትን ካልኩኝ በኋላ ነው ድጋሜ ወደኋላ ተመልሼ ነው ልጄን ሳይ ራሴን ለመቆጣጠር የሞከርኩትና በሰዓቱ ለተፈጠረ ችግር ይቅርታ ልላችሁ እወዳለሁ። ደስ ብሎኛል በጣም ስለ እውነት። ደስታ ውስጥ አንዳንድ ጊዜ ደስታ መቆጣጠር ሲያቅት ሰው በደስታ መካከል መሳቅ ሲገባው ያለቅሳል። እና ያን ነገር የተፈጠረው ነገር ደስታን መቆጣጠር ባለመቻሌ ሳላስበው ደግሞ ያንን ጭራቅ የሆነ ሰውየውን ድጋሜ ማየቴ ለዛ ሁሉ አብቅቶኛል። እና ይኸው ያኔ ልጄን እንዳይ አብቅተኸኛል። ያንን ጠላትን ድጋሜ በአይን እንዳይ ረድተኸኛል። ቤት ማረፊያ ሰጥተኸኛል። ይኸው ደግሞ ዛሬም ሌላ ቦታ ሌላ ነገር አለ ብለህ ይዘኸኝ መጥተሃልና እግዚአብሔር ይስጥልኝ ሊልህ ብቻ እወዳለሁ። ሌላ ምን አደርግልሃለሁ? ፈጣሪ ይክፈልልህ ነው ማለት የሚፈልገውና
ብዙ የምንመሰጋገንበት ጊዜ ይኖራል። አንዳንድ ጊዜ እንግዲህ ከእናንተም ቅንነት የተነሳ ነገሮች ቶሎ ይሳካሉ። ለአንዳንድ ሰው የማይሳኩ ነገሮች ለአንዳንድ ሰው ይሳካል እና ብዙ ነገር ሆኗል። እሱን እስቲ እንግዲህ በኋላ የማሳውቃችሁ ነው የሚሆነው። ግን አሁን የሆነ አይነት ስጋት እየፈጠሩብን ነው ስትሉኝ ነበረ። ማን ናቸው ስጋት የሆኑባችሁ? ምንድን ነው ስጋታችሁ?
አዎ፣ በጣም የተለያየ ዛቻ እየደረሰን ነው። ስልክም ተደውሎ አፈላልገው በፊት የነበርንበትም ጎዳና ላይ ቦታ መጥተው ሰዎች እየፈለጓችሁ ነው ተብለናል። ያው ታዴ እጁ ረጅም አይደለ? እሱ ጋም ደግሞ የሚመጡ በጣም ብዙ አርቲስቶች፣ በጣም ብዙ ዶክተሮች፣ በጣም ከተለያየ የሙያ ዘርፍ የሚመጡ ሰዎች ነበሩ እና የእሱን ስም በማጥፋት ላይ ናችሁ እናንተ ስላልተሳካላችሁ ስሙን ለምን ታጠፋላችሁ በሚል ሰበብ እና የእሱ አጋለጣችሁን። ምክንያቱም ያው ጠቅሰን ነበር መጀመሪያ፣ አሁንም እንዳልኩ በጣም የተለያየ የሙያ ዘርፍ ላይ ያሉ ሰዎች ስለሚመጡ አጋለጣችሁን በሚል ሰበብ የተለያየ አይነት ዛቻ ይደርስብናል። ጥሩ ሰዎች የሚረዱን ሰዎች እንዳሉ ሁሉ በጣም ህይወታችንን ለማጥፋት እንዴት ታጋልጡናላችሁ፣ እንዴት ሚስጥር ታወጣላችሁ በሚል በጣም ብዙ ዛቻ በስልክም ይደርስብናል። ሰው በመላክም ተዉ የሚል ማስፈራሪያ ይደርሰናል። ማን እንደሆኑ ነው ለይተን ያላወቅነው። ያው እሱ እጁ ረጅም ሰው ስለሆነ ለይተን አላወቅንም። አንዴም ሁለቴ ሄደን ፖሊስ ጣቢያ አስመዝግበናል። ያው አልታወቁም ማን እንደሆኑ፣ የተለያዩ ግለሰቦች ናቸው።
ምንድን ነው እስቲ የደረሰባቸው?
አዎ፣ ምናልባት እሷ እንዳለች ነው። ያው ሴትም ስለሆነች ለእሷ እንደዛ ያለ ነገሮች በልጄ ላይ እና በእሷ ላይ እንዲደርስ ስለማልፈልግ፣ እንዳይደነግጡም ስለማልፈልግ፣ እንዲደነግጡም ስለማልፈልግ ለእሷ ያልነገርኳቸው ብዙ ነገሮች አሉ። በፊት ማንም ዞር ብሎ ማያኝ የነበረ መንገድ ላይ እሱ ነው እሱ ነው እያለ ይጠቃቀማሉ። አሁን መውጣት ጀምሬያለሁ ስራ ፍለጋ በየአቅጣጫ እና ይሄ እኮ እሱ ነው እኮ ራሱ ነው እኮ ይሉኛል። የማላውቃቸው ሰዎች ነው በብዛት እያየሁ ያለሁት። የተለያዩ ሰዎች ስልክ ይደውልኛል። እሱን ስልክ ለማጣራት ምናልባት ቅድም እሷ እንደነገረች በፖሊስ ጣቢያ አማካኝ ተሞክሮ ነበር። ሲም የሌለ ሲም ካርዶች ናቸው፣ በየቀን ይቀየራል። አሁን ይህን አስመዝግቤ ሲመለስ እዛው መንገድ ላይ ይደወልልኛል። የሄድክበትን አይቻለሁ ይለኛል። እየተመለስክ ነው እያየሁ ነው ይለኛል። እንዲህ ለብሰሃል ይለኛል። ማን እንደሚለኝ አላውቅም። አንዳንዴ ሽማግሌ መስሎ ነው የሚያዋሩኝ። አንዳንዴ የወጣት ድምፅ ነው፣ የሴት ድምፅ ነው፣ ብዙ ነገር ነው አሁን እየመጣብኝ ያለውና መቼም ሌላ ሰው ይህን ያደርግብኛል ብዬ ማስበው አንድም ነገር የለም። ታርፋለህ አታርፍም ነው አሁን እያሉኝ ያሉት። ታርፋለህ አታርፍም፣ እንደገና ተንቀጭቅሸሃል እያሉኝ ነው ያሉትና እንግዲህ ምን ሊያደርጉኝ እንደሆነ አላውቅም። ምናልባት ለባለቤቴና ለዚህ ለልጄ የሚል ስጋት በውስጤም አለብኝ። እኔስ ችግር የለም እስከ ዛሬ ኖሬያለሁ። እነዚህን ሰዎች ደግሞ ልጆቼና ባለቤቴን ምን እንደማደርጋቸው አላውቅም። ያ ስጋት በጣም ነው እየደረሰብኝ ያለው። ቢያንስ ትንሽ አሪፌ ተኝቼ የነበረው አሁን ደግሞ ትቼ ማታ እንቅልፍ አይወስደኝም እና የሆነ ድምፅ በሰማ ቁጥር ብድግ ብዬ ነው የምነሳው። ውሻም አላሳደግኩም ገና አዲስ ቤት ስለሆነ እነዛ ችግሮች አሉብኝ። ቀጣይ ላይ እንግዲህ እንዴት እንዴት እንደሚሆን አላውቅም። የመንግስት አካላት ከለላ እንዲያደርጉልኝም አመልክቻለሁ በየፖሊስ ጣቢያዎች ላይ እና አሁን ያለው ትንሽ ጫን ያሉ ነገሮች አሉ። ይሄ ነው ብዬ
እኛ በተቻለ መጠን እኛ የምንችለውን ነገር እናደርጋለን። ያው እንግዲህ ከዛሬ ጀምሮ ሰው የሚመደብላችኋል ከእናንተ ጋር ጥበቃም የሚያደርግላችሁ፣ የልጆችም ጉዳይ እንግዲህ የሴቶች ልጃችሁንም ጉዳይ እየሰራንበት ነው። ዛሬ ግን የጠራኋችሁ ለየት ያለ ቦታ ልወስዳችሁ ነው እና እስቲ አብራችሁኝ እንሂድና ምን ይፈጠራል የሚለውን እዛ ደርሰን። እሺ።
Audio Jungle.
እሺ እንግዲህ ተመልካቾቻችን እዚህ ደርሰናል። እንደው እዚህ ከደረስን ያልቀረ የት እየወሰድኳችሁ ይመስላል የሚለውን ጥያቄ ልጠይቅ ብዬ ነው።
አመሰግናለሁ። ምናልባት እኔ ውስጥ የሚረዳው ባለፈውም ስራ እየፈለግኩ ስለነበረ አሁን እዚህ ሲመጣ ትልቅ ድርጅት አይቻለሁና ምናልባት እዚህ ተቀጥሬ እንዲሰራ ይሆናል ብዬ አስባለሁ።
የአንቺ ስሜት ምንድን ነው?
አዎ እንግዲህ ባለፈው ስላወራን ምናልባት ስራ ለባለቤት አግኝተህለት ይሆናል። ምክንያቱም የኔ መሰለ ድርጅት ውስጥ ይዘን የመጣኸው ስራ ለእሱ አግኝተህለት
እስቲ ለማንኛውም እዚህ የሚጠብቀን ሰው አለ። አንድ ወደ ላይ መውጣት አለብን። ወደ ላይ እንውጣና ምን ይጠብቃቸዋል የሚለውን አብረን የምናይ ነው የሚሆነው። ውጡ።
ተመስገን፣ ቋሚ ስራ ላገኝ ነው። እኔ ቋሚ ስራ ላገኝ ነው። በጣም ደስ ብሎኛል። ከፊት ለፊታችን ሆነሽ ነበር። በቃ በጣም እንግዲህ ምን ምን ብዬ እንደማወራህ አላውቅም። ምን እንደምል ባለፈውም ብዙ አውርቻለሁ። አሁንም ብዙ ላወራልህ ነው እንግዲህ አላውቅም። አሁን ያለኝ ውስጤ ፍርሃት ፍርሃት ነው እያለኝ ያለ አሁን እየተሰማኝ
እስቲ እሺ፣ እንግዲህ እዚህ ጋር የምናገኘው ሰው ይኖራል። ና እስቲ ና።
ሚላ እንዴት ነው? ሰላም ነው ወይ? እንዴት ነህ?
ሰላም።
እንዴት ነህ? ልጆቼን ይዤ መጣሁ። እዚህ ስራ ላይ ናችሁ መሰለኝ። ስራ ላይ
እንደውም የመጣችሁበት ሰዓት ምሳ ሰዓት ነው። አሪፍ ሰዓት ነው። ያው እንቅስቃሴ ላይ ነው። ያው ሰራተኛው እስካሁን ከምሳም አልወጣም። በሶስት shift እየሰራን ስለሆነ ያው በሌላም ተረኛ shift ይገባል። አሁን ደግሞ ያው በምሳ ሰዓትም ያው እንቅስቃሴ አለ፣ ኳኳታ አለ፣ ጩኸት አለ። እንግዲህ እንዴት እንደሚሰማው አናውቅም። አንዷን ቢሮ ላይ እንጠቀማለን።
አንድ ቢሮ ቁጭ ብለን እዚሁ ህንፃ ላይ ያለ ይቻላል።
ይቻላል። ይቻላል። አዎ።
አዎ። እነዚህ እንግዲህ አዳዲስ የሚታዩኝ ናቸው። Basement ይወጣላ።
Basement ወጥቶላቸዋል። ወደ ታች አምስት basement ነው። ሶስቱ የመኪና parking ይሆናል። ሌላው ደግሞ ያው ለሱቅም አገልግሎት የሚውሉ ናቸው ማለት ነው። ስለዚህ አምስት basement ያለው ህንፃ ናቸው ማለት ነው። መሀል ላይ ደግሞ የሚሆነው swimming pool የምንለን መሀል ላይ የምናስገባው መዋኛ ገንዳ ነው ማለት ነው። በዛኛው side ደግሞ የምናያቸው ዲያስፖራ building እያለን ያኛው እነዚህ አዎ፣ ቅርብ ጊዜ ለሽያጭ ያወጣ ናቸው።
Okay፣ ያኛው
አሁን ግን ያው progress ኣቸውም ሄዷል ማለት ነው።
Already እንትን በዛ በኩልም ስገባ ግቢው በሙሉ አዳዲስ እንትኖች ያለበት
ወደ foundation በደንብ እየተሰራ ነው ያለው። 24 ሰዓት 24 hour እየሰራን ያለ ነው ማለት ነው። ስለዚህ አሁን እናንተ ራሱ ያላችሁበት ይሄ አንደኛ floor ነው። ከታች ነው የመጣችሁ መሰለኝ ባልሳሳት።
አዎ፣ በእግር ነው ደግሞ ዛሬ የወጣ ነው።
በእግር ባለፈው በሊፍት ነበር።
ባለፈው በሊፍት ነው የወጣ ነው።
ዛሬ ደግሞ በእግር እንድታዩ ፈልጌ ነው። ይሄ እንደምናየው ባለፈው እንዳልኩ
Okay፣ በዚህ በኩልም ሌላ progress ላይ ያለ ህንጻ አለ።
አዎ፣ በዚህ ጋር ማለት ነው።
ኑ።
እሺ። እና ይሄ እንደምናየው ደግሞ አንደኛ floor ላይ ነው። አሁን ይሄ ለጂም አገልግሎት የሚውል ለ library የሚያገለግል ነው ማለት ነው። ስለዚህ ልጆች ከቤታቸው ሳይርቁ ጂም ከፈለጉ gym ኡንም library ውንም እዚሁ ማግኘት ይቻላል ማለት ነው። ሌላው ደግሞ
እጅግ በጣም ደግሞ በጣም የገረመኝ በጣም ብዙ ሰራተኞች ናቸው እየሰሩ ያሉት ምናምን ግንባታውን በደንብ እንትን እያሉት ነው።
በደንብ በደንብ እየተሰራ ነው ያለው። 24 ሰዓት ነው እየተሰራ ያለው። ስለዚህ actively ስራዎች በደንብ እየተሰሩ ያሉት ማለት ነው። አሁን ደግሞ በበቂ ደግሞ material ም ገብቷል። ብረት ምናምን በረጋ ስገቡ ምናልባት አይታችሁ ሊሆን ይችላል። ብረትም በደንብ አስገብተናል። ስለዚህ አሁን
ይሄ አሁን progress ላይ ያለ
ይሄ progress ላይ ያለ ነው ማለት ነው። አሁን ይሄ building አሁን በደንብ እየተሰራ ያለ building ነው። አሁን እዚህ ላይ 150 ካሬዎች አሉ።
ብዙ ጊዜ ስናወራ የነበረው ዲኤምሲ ለእምነት ቦታዎች ቅርብ ነው የሚለውን አሁን እዛ ጋር መስጊድ ይታየኛል።
ቅርቡ መስጊድ አለ ማለት ነው። ብዙ ጊዜ አዎ፣ ብዙ ጊዜ አሁን የሙስሊም እህትና ወንድሞቻችን እዚህኛው site ላይ በደንብ እንትን ብለዋል፣ በደንብ ተጠቅመዋል ማለት።
ቅርብ መስጊድ አለ።
ስለዚህ ከቅርበቱም መስጊድ አለ ማለት ነው። ክርስቲያኖች ደግሞ በዛኛው side ደግሞ church አለ ማለት ነው። ፕሮቴስታንትም መሀል ላይ church አለ ማለት ነው።
በዛ በኩል በፊት ለፊት በኩል ያየሁት የፕሮቴስታንት church አለ። አስፋልት ተሻግሮም አለ።
አለ።
በዛ በኩል ደግሞ ቤተክርስቲያንም አለ።
ቤተክርስቲያን አለ ማለት ነው። ስለዚህ ያው አንድ ሰው ቤት ሲገዛ አንደኛ location ነው፣ የሃይማኖት ቦታው ቅርብ ነው ማለት ነው።
ለሃይማኖት ቦታዎች ቅርብ ነው የሚለውን
ስለዚህ እዚህ አካባቢ ያለ ሰው ሙስሊም ህብረተሰብ የሆነ ሰው ቅርብ ነው፣ ከ site ኡ አጠገብ ላይ መስጊዱ ማግኘቱ ትልቅ advantage አለው ማለት ነው።
በጣም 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 አሁን በደንብ ያስተዋልኩት እጅግ በጣም ብዙ ሰራተኞች በስራ ላይ
ሰራተኞችም ያው ምሳ ሰዓት ነው ግን በስራ ላይ ነው ማለት ነው።
አይቋረጥም ማለት ነው።
አይቋረጥም።
እኛ ምሳ ሰዓት ትንሽ ግርግር ላይ አይኖርም ብለን ነበር የመጣ ነው እና ግን አይቋረጥም።
ግርግር አይኖርም ብለን ነበር። ትክክል። አይቋረጥም። 24 ሰዓት ያው እየተሰራ ነው ያለው ማለት ነው።
እሺ፣ እንግባና ከእነሱ ጋር እንትን እንላለን።
ቢሮ እንግባና discuss እናደርጋለን።
አዎ። እሺ እንግዲህ ተመልካቾቻችን በጥቂቱም ቢሆን ብዙ ጊዜ ከዲኤምሲ ቤት የገዙ ሰዎች ማየት የሚፈልጉትን ነገር ባለፈው ፕሮግራምም ስናሳይ ምን ያህል ሰው እንደተደሰተ ታውቃለህ። እና ብዙ ጊዜ የቤታቸውን progress ማየት ይፈልጋሉና እኔ ደግሞ በመጣው ቁጥር በማየው progress እጅግ በጣም እየተደሰትኩ ነው። እንግዲህ በጊዜ ቀጠሯችን ቤታችንን ተረክበን እንገባበታለን ብለን እኔም ያጓጓኛል። By the way በጣም ነው የምጓጓው። በጣም ደስ የሚል ነገር ነው ሁሌ የምናየው። እንዴት ነው አሁን ምን ላይ ነው ያለው የሚለውን እስኪ በአጭሩ ንገረንና እነሱን ከዛ በደንብ አስተዋውቃለሁ።
እሺ መልካም ዞላዬ፣ እንኳን በድጋሚ ተገናኘን እላለሁ። ባለፈው መጥተህ ነበር። ያለው ነገር ቆንጆ ነው እንደምታየው፣ በደንብ ብረቶች ምናምን እየገቡ ነው። አሁን ላይ ያው ቦታ ሌላ ቦታ ላይ ያው ክረምት ሲሆን ብዙም ግንባታ የለም። እኛ ጋር ግን ዝናብ የለ፣ ብርድ የለ፣ ውርጭ የለ። እንደምታየው 24 ሰዓት ሰራተኛው እየሰራ ነው ያለው። በምሳ ሰዓት ብንመጣ ማታም ሰው እንኳን ድጋሚ መጥቶ visit ቢያደርግ site ኣችን ላይ በደንብ ስራዎች actively እየተሰሩ ነው ማለት ነው። ሌላው ደግሞ እኛ ጋር ደስ የሚለው ደግሞ ምንድነው የምንጠቀማት ቴክኖሎጂም አለች። ከዚህ በፊትም ተናግሬያለሁ። Aluminum formwork የምንላት እሷ ቴክኖሎጂ ጥቅሟ ምንድነው? ለ speed ና ለ quality ነው። ለፍጥነትና ለጥራት ስለሚያገለግል በሱ ቴክኖሎጂም ስለምንጠቀም አሁን ላይ በደንብ ጥራቱን የጠበቀ ቤቶችን እየሰራን ያለ ነው ማለት ነው። ስለዚህ የተጠቀመ ሰው እንዳልከው አሁንም በደንብ ተጠቅሟል ማለት ነው።
በደንብ እየተጠቀመ ነው ያለው።
አዎ፣ ምንም ጥርጥር የለውም።
እሺ፣ እንግዲህ እነሱ ብትተዋወቃቸው ደስ ይለኛል። ነግሬሃለሁ፣ በአጭሩ ታሪካቸውን ነግሬሃለሁ። ከዚህ በፊትም መተን የእነሱን ታሪክ ጋር ተመሳሳይ ታሪክ ያለው ሰው አገናኝቼ ካውቃለሁ። እነሱም እንግዲህ ታዴ የተባለው ጠንቋይ ሀብት ንብረት የነበራቸው ሰዎች ናቸው። እነሱ ላይ በተሰራ ግፍ ሀብት ንብረታቸውን ያጡ ሰዎች ናቸው። አሁን እንግዲህ ሂደት ላይ ነው ያለው፣ የእነሱን ንብረት የማስመለስ ሂደት ላይ ነው ያለ ነው። ነገር ግን አንድ የሚያውቃቸው ሰው እዛ ውሰድልኝ ብሎኝ ነው የመጣው። እዛ ለምን እንደመጣን እንግዲህ ለእነሱ በኋላ ነው የምነግራቸው። እንግዲህ ባጭሩ እነሱም ታሪካቸውን ነግረው በደንብ ብትተዋወቁ ደስ ይለኛል። እስቲ ተዋወቁና።
እሺ፣ ሰላም በድጋሚ እንግዲህ።
እሺ፣ ሰላም ሰላም ነው። እንደምን አለ?
እግዚአብሔር ይመስገን።
እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነን።
በጣም ታታሪ ሰው የነበረ ሰው ነው። እንግዲህ ባልና ሚስት ናቸው። በጣም ታታሪ የነበሩ ሰዎች፣ ከታች ጀምሮ ሲሰሩ ሲለፉ የነበሩ ሰዎች ናቸው እና ዛሬ ላይ እንግዲህ ሁሉም ነገር እንዳልነበረ ሆኖ ከእጃቸው ሁሉም ነገር ሲርቅ፣ ከእጅ ሲርቅ ደግሞ ሰው የሚርቅ የለ፣ እንግዲህ ሰውም እየራቃቸው ጎዳና ድረስ እስከ መውደቅ የደረሱ ናቸው እና አንዳንድ ጊዜ ዋስትና የሚሆን ነገር አለማስቀመጥ በራሱ ለተመልካችም ትምህርት ይሆናል ብዬ አስባለሁ። እንደዚህ አይነት ነገር ላይ አርቆ ማስቀመጥ አንዳንድ ነገር ጥሩ ነው የሚመስለኝ። አሉ አሁን አንዳንድ ሰዎች እኔ ጋር የሚደውሉ ዲያስፖራዎች፣ እኔ እንኳን ገና ከ5 ዓመት በኋላ ከ10 ዓመት በኋላ ነው የምመጣው ምናምን ይላሉ እና እንደዚህ የሆነ invest ማድረግ፣ የሆነ ንብረት ማስቀመጥ ከ5 ዓመት በኋላም ከ10 ዓመት በኋላም መጦሪያህን አርቀህ ማስቀመጥ ተገቢ ነው ብዬ አስባለሁ እና በእነሱ ታሪክ ብዙ ሰው ይማራል ብዬ አስባለሁ እና በዚህ ጉዳይ ላይ የምትለው ካለ?
በጣም ያልከው ነገር ትልቅ ትክክል ነው። እንዳልከው ሰው ገንዘቡን አሁን በምን እንደሚጠፋበት አታውቁም። አንዳንድ history ደግሞ ካየህ አንዳንድ ሰው ደግሞ በቃ በማይሆን ነገር ላይ የማይመለከተው commitment ውስጥ ይገባና ደግሞ የማይመለከቱት ነገር ውስጥ ይገባና አንዳንድ ሰው ቼክም ጽፎ እስከ መታሰር የሚደርስ ያዩት አለ። በጣም ቼክ ይጽፋል። በቃ በደስታም ሊሆን ይችላል በሀዘንም ለሰው ቼክ ይጽፍና ያ ቼክ ደግሞ ከአንዳንድ ደግሞ ይመታበትና እስከ እስር ይወርዳል ማለት ነው። ስለዚህ ገንዘባችንን እንደዚህ አይነት ነገሮች ላይ ከምናደርግ asset ላይ ሰው ማድረግ ግዴታው ነው። በፊት ግን ብታረጉ ነበር እያልኩ ያሉት፣ አሁን ግን እኔ እንደ ግዴታ ነው እያስቀመጥኩ ያሉት። ምክንያቱም ገንዘቡ ከእለት እለት እየወደቀ ነው ያለው። ገንዘቡ ደግሞ ባንክ ላይ ደግሞ ሲኖረን ወይ ደግሞ ለሰው እናበድርና በዛ አጋጣሚ ደግሞ ገንዘቡም ይባክናል ማለት ነው። እንደዛ ሲሆን ግን asset ላይ ግን ያደረገ ሰው ግን ወይ ደግሞ ንብረት ላይ የዋለ ሰው ግን ነገ ላይ ሰው እንኳን ገንዘብ ቢጠይቀው አይ ቤት ገዛው ማለትም ይችላል። ለሰውም ላለመስጠትም መሸሻ መንገድም ይሆናል ማለት ነው። ስለዚህ ገንዘባችንን ሁሉም ሰው asset ላይ ቢያደርግ፣ ምክንያቱም ነገ ላይ ገንዘባችን እየወደቀ ነው እየመጣ ያለው። ከዚህ በፊት ምን ተናግሬ ያለው time value of money ሁሌ የምላት ነገር ነች እና ምንድነው አሁን ላይ የገዛ ሰው አሁን ላይ ተጠቃሚ ይሆናል ማለት ነው። ገንዘቡ ግን እየወደቀ ነው የሚሄደው። ዛሬ የገዛው ሰው የ11 ሚሊዮንም የ12 ሚሊዮን ቤት የገዛ ሰው የዛሬ ዓመት የዛሬ 2 ዓመት 20 እና 30 ሚሊዮን ይሆንለታል ማለት ነው። Indirect ገንዘቡ ሳይወድቅ appreciation እያደረገ ይሄዳል ማለት ነው። ስለዚህ ገንዘብን በፍጹም ባንክ ላይ በቃ ለጤናችን ለአንዳንድ ነገር ለቤተሰብ support የምናደርገው የተወሰነ ገንዘብ አስቀምጠን ሌላውን ግን invest ሰው ቢያደርግ ነው advise የማደርገው፣ ተጠቃሚ ይሆናል ማለት ነው።
ያ በእነሱ ታሪክም ብዙ ነገር ሰው ይማራል ብዬ ነው የማስበው። ዛሬም እዚህ ይዣቸው ስመጣ እነሱን የሚያውቃቸው ሰው ነው እንግዲህ እዛ ውሰድልኝ ያለኝ። ለምን እንደመጣን እናወራለን። እነሱንም ባዳ አረኳቸው። የመጣንበት ቦታ ምን ተሰማችሁ? ለምን የመጣን ይመስላችኋል የሚለውን ጠይቃችሁ።
አይ ደስ ይላል። ቦታው ትልቅ ቦታ ነው የመጣሁት። በእውነት ማመን አቅቶኛል። እንደዚህም ሰው ተጠግቶኝ እዚህ ቦታ ላይ ያደርሰኛል ብዬ አንድም ቀን አስቤ አላቅም። ምናልባት የነበርኩበትን ህይወት ከዚህ በፊት አይተሃል። ጎዳና ላይ ወድቄ ለብዙ ጊዜያት ከቆየሁ በኋላ ነው ከጎዳና አንስተኸኝ ቤት እንዳርፍ አድርገኸኝ ደግሞ ዛሬ ሰማይ ላይ ይሁን እኔ አላቅም፣ ብቻ ያለሁበትን ሁኔታ እኔ አላቅም። ይሄ ነው ብዬ ለአንተ መግለጽ አልችልም። አንተም ባየኸው ልክ ስለሆነ እውነት ይመሰክራል ብዬ አምናለሁ። ሌሎቹም ሰዎች ምናልባት እውነት ስለዚህ ድርጅት እውነት ነው የሚለው ነገር በአካል እየተገኙ ያለበት ቦታ ላይ ቢያዩ ስለ እውነት በደንብ ይረዳሉ ብዬ አምናለሁ። ምናልባት እኔ የመጣሁበት የኔ ጉዳይ ሌላ ቢሆንም ያው ለማስታወቂያ የመጣ ሰው አይደለም እና ትልቅ ቦታ ነው የመጣሁት የሚመስለኝ። ምናልባት ብዙ ጊዜ ስራ አጥቼ ስለቆየውም ባለፈው ከኔ ጋር በነበረ ግንኙነት ላይም ስራ ቢገኝና ደክሜ ሰርቼ ትላንትና ወደ ነበረበት ህይወቴ ላይ ቢመለስም ብዬ ስለነበረ ስራም ፈልግልኝ ብዬ በግል ማናግሬ ስልክህም ላይ ደውዬ ስለነበረ ይመስለኛል እዚህ ቦታ ላይ አነስ ያለች ስራ ላይ ምናልባት በር አካባቢ ላይ፣ ጽዳት አካባቢ ላይ የጉልበት ስራዎች ላይ ተቀጥሬ እንዲሰራ ያመጣኸኝ ይመስለኛል እንጂ ሌላ ነገር ከዚህ በላይ እዚህ የሚጠብቀው ነገር የለም። ምክንያቱም ብዙ ሰዎች ሲሰሩ አይቼዋለሁ። በአቅም ከኔ በታች የሆኑትን አይቼዋለሁ። ከኔ ጋር እኩል የሚሆኑትንም አይቼዋለሁ። ከኔ የሚበልጡትም ሰዎች አይቻለሁ። ብዙ ብዙ ሙያተኞችን አይቻለሁ። ከእነሱ ጋር አቅም ኖሮ እኩል እሰራለሁ ብዬ ባላስብም ትላንትና እኔ የተነሳሁት ከዚህ ከቀን ስራ ነውና የዚህ የኮንስትራክሽን ስራ ሰርቻለሁ በቀን ሰራተኝነት። ስለዚህ ከእነሱ ጋር ቢቀጠር እኩል እንደሚሰራ አምናለሁ። ሙያም አለኝ፣ ልምድም አለኝ። በወረቀት የተደገፈ ነገር ባይሆንም ይህንን በደንብ እሰራለሁ። ደከም ምናልባት ሌሎቹ ቅድም ከባለቤቱ እንደሰማን ከሆነ በሶስት shift ይሰራሉ ነው ያለው። እኔ ምናልባት ምሳዬና ራትን እሷ ቋጥራ ስለምትሰጠኝና ስለምትልከኝ እኔ ደከመ ብዬ ወደ ቤትም አልሄድም። ደከመ ብዬ አላስቸግርም። የምሬን ነው ማርያምን የምነግርህ። እዚሁ ቁጭ ብዬ እሰራለሁ። እቤትም አልሄድም። ያው እሷ ማታ መተኛ ስላለባት ብቻ ወደ ቤት እሄዳለሁ እንጂ ደከመኝ ሰለቸኝ ሳልል ሰርቼ ትላንትና የነበረውን ህይወት ድጋሚ ማቋቋም ስለሚፈልግ ለስራ የመጣው ይመስለኛል። ዞሮ ዞሮ እንትን ዋስም እኮ ማገኛ አይመስለኝም። ኪት ዋስ ማን ይሆንልኛል ብለህ ነው ብገባም አስቸጋሪ ነው እና ይሄን ነው ይመስለኝ።
እሺ፣ አዎ፣ በጣም ማለት ለምን እንዳመጣህን ባናቅም በጣም የሚያምር ህንፃ ነው። እኔ እንደዚህ አይቼ አላቅም። ማለት ውስጡ በጣም ያምራል። ብዙ ሰራተኞች ነው ያሉት። ማለት አንድ ፎቅ ተጀምሮ እስከሚያልቅ ድረስ ያለውን process አላቅም ነበር በመሰረቱ። ግን በጣም ነው የሚያምረው። አሰራራቸው በጣም ደስ ይላል። የቢሮዎቹ ስፋት፣ የተለያየ በጣም ብዙ አይነት ስራ ነው ሲሰራ ያየ ነው። ያው ይመስለኛል እኔ ለሱ ነበር ያሰብኩት። ለእኔ ማሰበ ሊሆን ይችላል የመጣ ነው፣ ወይ ለሰራተኞች ምግብ እንዳበስል ወይ ቡና እንዳፈላ አንዳንድ የመላላክ ስራዎችን እንድሰራ። ምክንያቱም እኔም እዚህ ድርጅት ውስጥ ተቀጥሬ ብሰራ ከባለቤቱም እንደሰማሁት በጣም ብዙ ሰው የሚወደውና በጣም የሚገራርም ባለሀብቶች የሚመርጡት ማለት ምርጫቸው ደግሞ ያው ያለ ምክንያት አይሆንም መቼስ። ስለዚህ እኔም ደግሞ እዚህ ተቀጥሬ ብሰራ ደስ ይለኛል። ምክንያቱም ወይ ምግብ በማብሰል ለሰራተኞች ወይ ቡና በማፍላት ወይ በጽዳት አገልግሎት ብሰጥ ደስ ይለኛል። ምክንያቱም ከተማችን ላይ እኔ እንደዚህ አይነት ፎቆች ተጀምረው እስኪያልቁ በእንደዚህ አይነት መልኩ አይመስለኝም ነበር። ምክንያቱም በጣም ፈጣን ነው። በሶስት ፈረቃ እየተሰራ ያለ ድርጅት ነው። ማለት ለሰው የሚጨነቅ ነው፣ ለ customer የሚጨነቅ ድርጅት ይመስለኛል።
እሺ፣ በደንብ እናንተ እንደውም እየተከታተሉ ነበር ማለት ነው ገለጻን፣ እና ይቀራል የሚለውን ደግሞ የበለጠ እሱ ገለጻ ይሰጣችሁና በመጨረሻ ግን ለምን እንደመጣችሁ እዚህ ለምን እንደተገኘን ለእናንተ እነግራችኋለን። እስቲ የምትለን ነገር ካለ።
እሺ መልካም፣ ሞረታችን በደንብ ገልጸዋል ስለ ድርጅታችን። ያው DMC ሪል ስቴት ነው፣ ትልቅ company ነው። በኮንስትራክሽን ላይ የቆየ 30 ዓመት በላይ የቆየ አንጋፋ መስሪያ ቤት ነው እንዳልሽው። ለዛም ነው በቃ ስራዎችን active እየሰራን ያለ ነው ማለት ነው። ሌላው እኛ ጋር ደግሞ ደስ የሚለው ምንድን ነው? Compound ነው፣ በግቢ ደረጃ ነው እንደምታየው ሙሉ ዙሪያው የኛ ነው ማለት የዲኤምሲ ነው። Compound ነው ማለት ነው። Compound ሲሆን ብዙ ጊዜ ካየን market ላይ ብዙ አይነት real estate አለ አዲስ አበባ ላይ 2000 3000 የሚሆን አለ። ግን የዲኤምሲን ሰው እየመረጠ የሚገዛው ከምን አንጻር ነው? እንዳልሽው ዲያስፖራ የሚምንም ሰው ዋናው safety ይፈልጋል ሰው። Security ከምንም በላይ ነው። Security አስተማማኝ መሆን አለበት። ከዛ angle ሙሉ ግቢ ነው ማለት ነው። Compound ስለሆነ ከዛ angle ተመራጭ ያደርገዋል። የልጆች መጫወቻ ስፍራ መኖሩ፣ መዋኛ ገንዳም አለ፣ basketball፣ ቅርጫት ኳስ መጫወቻ አለ። በተጨማሪ library አድርገናል። ሌላው ደግሞ አምስት ሊፍት አድርገናል ማለት ነው። አንድ ህንፃ ላይ እኛ አምስት ሊፍት ነው ያደረግነው። አምስቱ ሊፍቶች አንዱ የእቃ ሊፍት ነው። 20ኛ floor የሚኖረው ሰው፣ 25ኛ floor የሚኖረው ሰው የእቃ ሊፍት ግዴታ ያስፈልጋል ማለት ነው። ያ ደግሞ ወይ ደግሞ እንደ service ሊፍትም ያገለግላል ማለት ነው። ስለዚህ የእቃ ሊፍት አለ። ሌላው ደግሞ አራቱ ደግሞ የሰው ሊፍት ነው ማለት ነው። Passenger lift አለው ማለት ነው። ከዛ angle በጣም ተመራጭ ያደርገዋል። ሌላው ደግሞ በኮሪደር ልማት ያሸበረቀ ሰፈር ነው። ምናልባት በረጋ ስንገባ አይታችሁት ሊሆን ይችላል። Land of Origin የሚል አለ። ያን እየሰራ ያለው ሙሉ DMC ነው። በግራም በቀኝም side DMC በደንብ አድርጎ እዛ ጋር ኮሪደር ልማቱን በተቻለው መጠን በደንብ አድርጎ እያሳመረው ነው ያለው ማለት ነው፣ ራሱ DMC ማለት ነው። ስለዚህ ውጭ ላይም ደግሞ ስትገቡ አይታችሁታል ብዬ ተስፋ አደርጋለሁ። በጣም ተመራጭ ሰፈር ነው ማለት ነው። ስለዚህ አሁን ላይ የገዛ ደንበኛ ተጠቃሚ ሆኗል ማለት ነው። በደንብ ተጠቃሚ ሆኗል። እና ባለፈው ለዞላ ነገር ያለው ያለን stock አናሳ stock ነው እና በባለፈው ቪዲዮ ላይ የተወሰነ ደንበኞች መጥተው የቤት ባለቤት ሆነዋል ማለት ነው። እና እኔ ብዙ ጊዜ ላለው ዲያስፖራው እንዲጠቀም ፈልገው ለምን ዲያስፖራው 24 ሰዓት ነው የሚሰራው። ወደ ሀገሩ መምጣት ይፈልጋል። 5 ዓመትም እንዳልኩ ሊሆን ይችላል፣ 10 ዓመትም ከ3 ዓመትም ሲመጣ ግን የሆነ asset ሊኖሩ ደግሞ እዚህ ሀገር ቤት ያስፈልጋል ማለት ነው። ንብረት በጣም ወሳኝ ነው። ገንዘባችንን ባንክ የምናደርግ ቤት ላይ ስናውል ተጠቃሚ ነው የምንሆነው ማለት ነው። ስለዚህ ዲያስፖራው 24 ሰዓት ደክሞ ለፍቶ፣ አንድ ደንበኛ indirect ደውላልኝ ነበር ባለፈው ቪዲዮ አይታ ማለት ነው። ደውላልን በጣም ነው feel እንትን የምታሳዝነው። ለምን በቃ እኛ እንቅልፍ አጥተን ነው አለች። ለአንድ ሰዓት ያለው የምንተኛው አለች።
ለ2 ሰዓት ያለው የምንተኛው አለች። እና ይህን ፕሮግራም የምንከታተለው እንቅልፋችን እንዳይመጣ፣ ይህን ፕሮግራም ደግሞ የምንከታተለው ለምንድን ነው አለች፣ ድካማችንን እንዲያስረሳልን፣ የሰው ልጅ ችግር ገጥሞት እንዴት መፍትሄ ያመጣል የሚለውን ነገር ለማየት ነው አለች። እና በጣም ነው ያሳዘነች። ለ2 ሰዓት ያለው የምንተኛው አለች። እኛ ግን እዚህ ሀገር ቤት ያለን ግን እውነት ለመናገር ለ7 ሰዓት ለ8 ሰዓት ያህል በደንብ ነው የምንተኛው ማለት ነው። ስለዚህ እንደዚህ የደከመ ሰው ግን asset ኡን ገንዘቡን እዚህ ሀገሩ ላይ አድርጎ ንብረት መያዝ መቻል አለበት እላለሁ። ነገ ደግሞ እግዚአብሔር ምስክር እንደሚያመሰግን ምንም ጥርጥር የለውም። ስለዚህ ስለ stock ኡ ደግሜ ደግሞ እመጣለሁ፣ አነሳለሁ፣ በደንብ አነሳለሁ።
እሺ፣ በደንብ አስረግጠን ማውራት አለብን። የቀረው ነገር እንግዲህ ከኛ ጋር ጎረቤት የመሆን እድላቸው አሁን እያነሰ ነው፣ እየጨረሰ ነው ዲኤምሲ stock ኦቹን። እንግዲህ ሁሌ እኔ ጥሪዬ እሱ አይደለ፣ ጎረቤት እንሁን፣ ሰላማዊ compound ይኑረን፣ አብረን እንኑር። አንዳንድ ወንድሞችም እየደወሉ እያናገሩኝ ነበር። ለእናቴ ማረፊያ ነው የምንፈልገው የሚሉ ሰዎች አሉ፣ ለቤተሰቦቻቸው። እዚህ ደግሞ ሚስትና ልጆች ያላቸው፣ እነሱ ውጭ እየኖሩ ሚስትና ልጆች ያላቸው ሰዎች አሉ። ለልጆቻቸው ለሰው በስጦታ መስጠት ማለት ለእናት እንግዲህ አስበው እናት ምን ያህል ዋጋ እንደምትከፍል አንድ ልጅ ለማሳደግ መድረስህን የምታሳይበት ነው። ይህንን አይነት የቤት ስጦታ ከምንም በላይ አሁን እኛ ባለንበት ሁኔታ አገር ውስጥ የሚኖር ሰው፣ የሚሰራ ሰው ለቤት ምን ያህል ሩቅ እንደሆነ ታውቃለህ። እንትኑም ከገንዘቡም መውረድ አንፃር ሰው እዚህ ሀገር ሰርቼ ደሞዝተኛ ሆኜ ቤት ይኖረኛል የሚልበት ጊዜ ላይ አይደለም አሁን ያለው። እና በሀገር ውስጥ ላለ ሰው ቤት ማለት ምን ያህል value ያለው ነገር እንደሆነ ታውቃለህ። እና እንደዚህ የሚያደርጉ ሰዎች እያጋጠሙ ነው መሰለኝ እኔንም እየደወሉልኝ
በደንብ። የሚገርመው እኛ ጋር በጣም ሰው ይገዛል። የሚገዛውም ለምንድነው እንዳልኩ ሁሉ ነገራችን እኛ ጋር flexible ነው። Agreement ኣችን ላይ ውላችን ላይ ያስቀመጥነው ነገሮች በጣም easy way ም ስለሆነ ደንበኛው ይፈልጋል። ለምን ለእናቱ የገዛ ብዙ ሰው አለ። እናቱ surprise ያደርጋል። ለእናቱ ልደት የገዛ አለ። ሌላው ደግሞ ልጆች ባለፈውም ተናግሬ ያለው በ birth certificate በልደት ካርድ ቤት መግዛት ይቻላል። እኛ ጋር የአባት መታወቂያ ያስፈልጋል አንድ። ሌላ ደግሞ የእናት እናት የምትገዛ ከሆነች የእናት መታወቂያ፣ አባት የሚገዛ ከሆነ አባት አርጎ ከዛ ደግሞ የልጁን ሰርተፊኬት የልደት ሰርተፊኬት አድርጎ መግዛት ይችላል ማለት ነው። የልደት ሰርተፊኬት እንኳን ባይኖር ራሱ አባት በራሱ ስም ገዝቶ ነገ ላይ መጥቶ በፈለገው ሰዓት እኛ ቢሮ መጥቶ በልጄ ስም ላርግ ማለት ይችላል ማለት ነው። አንድ page ነው የሚቀይረው ማለት ነው። ስለዚህ በልጆቹ የገዙም አሉ። ባለፈው ከሰራነው ቪዲዮ ጋር ስናያይዘው የገዛም እንትን አለ። በልጃቸው እንትን ሰርተፊኬት በልጃቸው እንትን ID መጥቶ የገዛለ ማለት ነው። ስለዚህ ያው ልጅ እንደውም እድለኛ ነው። እናት አባት እንደዚህ ልብ ገዝቶ እናት አባት እንደዚህ አስቦ ይሄ ነገር ሲያደርግ ትልቅ ነገር ነው ማለት ነው። Indirect ደግሞ ያው ገንዘባቸውንም ደግሞ ለልጃቸው አስቀመጡ እንደማለት ነው። ስለዚህ ገንዘብ ላይ አሁን ዝም ብለን ለልጆቻችን ገንዘቡ save ብናደርግ ምንም value የለውም። ግን ውጠት አድርገን ግን ባለ ሁለት ሚሊዮን፣ ባለ አንድ፣ ባለ ሶስት መኝታ እስከ 1 ሚሊዮን ምናምን ገዝተን በልጆቻችን ስም ማድረግ ይቻላል ማለት ነው። ስለዚህ በልጆቻቸው ስም ገዝተው ተጠቃሚ የሆኑም አሉ ማለት ነው። እና ሰሞኑን ትንሽ ቢሮ ላይ በጣም busy ነበርን። እናት ትመጣለች፣ ልጆቿም ደግሞ ውጭ ከሆኑ ደግሞ በእነሱ ID ልካ ምን ብላ መፈረም ስለሚቻል መግዛት ይቻላል ማለት ነው። ሌላው ደግሞ በ DHL መግዛት ይቻላል። ያ ማለት ምንድን ነው? ደንበኛ ውጭ ሀገር የሚኖር ከሆነ እዚህ ለእኛ መታወቂያውን ID ውን yellow card ኡንም ሊሆን ይችላል ፓስፖርቱን በቴሌግራም ልኮልን print ይደረጋል። ክፍያውን በድርጅቱ account አስገብቶ document ኡን ደግሞ ያለበት አድራሻ እንልካለን ማለት ነው። ራሱ DMC ወጪ ሸፍኖ ከዛ በኋላ ሁለት page ነው የሚሆነው። ሁለቱ agreement ነው የምንልከው። አንደኛውን ደንበኛው እዛው ፈርሞ ያስቀራል፣ አንደኛውን ደግሞ መልሶ ወደኛ ይልካል። ፋይል ላይ ይታሰራል ማለት ነው። ስለዚህ ብዙ opportunity ዎች ስላመቻቸን በጣም ዲያስፖራ የቤት ባለቤት እየሆነ ነው ማለት ይቻላል። አሁን summer የሚመጡ አሉ። በደንብ ይህን እድል እንዲጠቀሙ አደራ እላለሁ ማለት ነው።
አዎ፣ በጣም ብዙ ሰዎች ያው በግል የማውቃቸው ሰዎች አሁን የሚመጡበት አጋጣሚ ነው። ሲመጡ የግድ ይህንን ነገር መጎብኘትም ማየትም አንተንም ማግኘት አለባቸው እላለሁ። እኔ ብዙ ሰው ነው ያው እኛ ጋር ታውቃለህ፣ በጣም busy ም ከመሆናችን አንፃር እያንዳንዱን ሰው እያገኘን እንትን meet አድርገን የሆነ ጉዳዩን ሰምተን እንትን ማለት ላንችል እንችላለን። እና በቀጥታ እናንተን እያገኙ መጥተው ቢያዩ ቢጠይቁ ለነጋቸው የሚያስቡ ሰዎች ይህንን የሚያደርገው ቤትን የሚሰራ በነገራችን ላይ ለነገው የሚያስብ ሰው ነው። ነገህን ስታስብ ነው፣ asset ነው። የሆነ የመጨረሻ ደረጃ ላይ ብትደርስ እንኳን ወደ ገንዘብ የምቀይረው ነገር ነው። ከመኖርም ከመኖሪያነትም ባለፈ ማለት ነው። ስለዚህ ቤት የሚገዛ ሰው በጣም ልባም ሰው ነው። እውነት ለመናገር ምን ያህል እንደሚያስለፋ አውቃለሁ፣ ምን ያህል እንደሚያደክም፣ የክፍያ ስርዓቱ፣ ገንዘቡ። አሁን እናንተ ጋር እስኪ እንደውም እሱን በደንብ ብትነግርልኝ ደስ ይለኛል። የክፍያ ስርዓቱንና ዋጋውን በጣም። እንግዲህ አንተም ሁልጊዜ ትላለህ ከ2000 በላይ ሪል ስቴቶች ያሉባት ከተማ ናት ከተማችን እና ዲኤምሲ ለምንድን ነው ሰው የሚመርጠው ብትል እነዚህ ናቸው ተመራጭ የሚያደርጉት፣ የክፍያ ስርዓቱ፣ የቤቶቹ ጥራት፣ የዋጋ ጉዳይ ነው እና እስቲ እሱን እናውራ። ስንት እንደሚሸጥ ያውቃል ሰው። ብዙ ሰው እንግዲህ ቤት ለመግዛት ስትነሳ ሁሉም ጋር ነው የምታጣራው። መቼስ በአንዴ እንትን የምትለው ነገር አይደለም እና እስቲ እሱን በደንብ ብትገልጽ።
እሺ መልካም። እሺ ዞላይ ያልከው ነገር በጣም ትክክል ነው። ምክንያቱም ይኸው ደንበኛ እያንዳንዱ ነገር ማወቅ መቻል አለበት። ሂሳቡ ስንት ነው፣ ቅድመ ክፍያው ስንት ነው፣ ከዛ ቀጣይ ክፍያ የሚለውን በደንብ step ማወቅ መቻል አለበት። ስለዚህ እኛ ጋር የካሬ አማራጮች ጋር ስንመጣ ባለ አንድ መኝታ 69 ካሬ አለን፣ one bedroom። ባለ ሁለት ጋር ስንመጣ ብዙ አይነት አለን። 117 አለን፣ 119 አለን፣ 122 አለን፣ እስከ 125 አለን ማለት ነው። ተጨማሪ እኛ ጋር ግን ባለ ሁለት ያልናቸው ተጨማሪ ሰራተኛ class እና bathroom አለው ማለት ነው። ከእነሱ ጋር ሲሆን ባለ ሶስት እንደማለት ነው። ስለዚህ ያን ስናይ የካሬ ዋጋችን ከኛ ጋር ስንመጣ 88,246 ብር የመጀመሪያ የዋጋ መነሻችን ማለት ነው። ስለዚህ 88,246 ሲባዛ 69 ካሬው ብናባዛው፣ 69 ካሬ ብናባዛው total price ኣችን ስንት ይሆናል ማለት ነው? 6,088,974 ነው ማለት ነው። ቅድመ ክፍያዎቻችን 10% ነው ሁሉም ላይ ማለት ነው። Down payment 10% ይሆናል። 10% ስንት ይሆናል? 608,897 ብር ማለት ነው። ቀጣይ 15% ይሆናል። ከዛ 15 ይሆናል። ስለዚህ ደንበኛው የሚጠበቅበት እስከ 3 ዓመት ድረስ 38 percent ኡን ይከፍላል ማለት ነው። 62 percent ኡን ደግሞ ራሱ ዲኤምሲ ሪል ስቴት ከባንክ ጋር ያገናኛል ማለት ነው። ስለዚህ ሁሉም ሰውን ይቺ የባንክ አማራጭ መኖሯ ሁሉም ሰው ተጠቃሚ እንዲሆን ያደርገዋል። የቤት ባለቤት እንዲሆን ያደርጋል። አሁን ሌላ ቦታ ላይ የለም እንደዚህ የባንክ አማራጮች፣ እኛ ጋር ግን የባንክ አማራጭ አለ ማለት። ስለዚህ ደንበኛው ቤቱን እየኖረበት ወይ ደግሞ እያከራየ የባንኩን option መጠቀም ይችላል ማለት ነው። ስለዚህ በዚህ መንገድ በ608 ሺህ ብር የቤት ባለቤት መሆን ይቻላል ማለት ነው ዲኤምሲ ላይ። ሌላው ባለ ሁለቱ ጋር ስንመጣ የካሬ ዋጋ 88,246 ነው። Example 122 ካሬውን ብናይ፣ 122.4 ካሬውን ብናይ አጠቃላይ ሂሳቡ 10 ሚሊዮን ነው። የዚህ ቅድመ ክፍያው 10% ነው። 1 ሚሊዮን 80 ሺህ ብር ይህን ይከፍላል ደንበኛው። ከዛ በኋላ ውል ይዘጋጅለታል፣ የቤት ባለቤት ይሆናል። ቀጣይ ለሚሆነው 15% ነው። መቼ ቢያንስ 11 ወር ምናምን ጊዜ አለው። ተጨማሪ ደግሞ ደንበኛው ክፍያ ማራዘም ከፈለገ 3 ወር 4 ወር በደብዳቤ ጽፎም ደግሞ ክፍያዎችን እንዲራዘምለት እናደርጋለን። By the way እኛ ክፍያ ላይ ብዙም እንትን አለ flexible ነን ማለት ነው። Easy way ደንበኛው እየከፈለ ይሄዳል። ባለ ሶስቱ ጋር ደግሞ ስንመጣ እኔ የምወዳት ቤቶች አሉ። 150 ካሬ አለ፣ 88,246 ሲባዛ 150.5 ካሬ አለ። Total price ኡ 13,281,023 ብር ነው ማለት ነው። ይሄ የመጀመሪያ ክፍያ እና total price ኡ ነው። የመጀመሪያ ክፍያው 10% ይሆናል። 1 ሚሊዮን 328,102 ብር ይሆናል ማለት ነው። ደንበኛው ይህን ሲከፍል ውል ይዘጋጅለታል፣ የቤት ባለቤት ይሆናል። ቀጣይ 15% ከዛ 15 ይሆናል። ስለዚህ ደንበኛው የሚጠበቅበት 38 percent ኡን እስከ 38 እስከ 40 percent ኡን ደንበኛው እስከ 3 ዓመት ይከፍላል ማለት ነው። ቀሪውን ደግሞ ዲኤምሲ ሪል ስቴት ከባንክ ጋር ያመቻቻል ማለት ነው። እና ባለ ሶስት መኝታ በጣም ቆንጆ ቤት ነው። ዲዛይኑም እንዳጋጣሚ ይዤ ነው የመጣሁት። እዚህ አንድ ደንበኛ መጥቶ ነበርና ስለ ዲዛይኑ ስናወራ ነበር። ስለዚህ ስለሱ ብናወራ ደስ ይለኛል።
ደስ ይለኛል። ይህንን ዲዛይን እና ይህንን ቤት እናንተም እንድትከታተሉ ትፈልጋለሁ እና እሺ።
እሺ፣ አሁን ይሄ 150.5 ካሬ ነው። ባለ ሶስት መኝታ ነው። እኛ ጋር ባለ ሶስት መኝታ ያለው ተጨማሪ የሰራተኛ class እና bathroom አለው። ያ ሲኖር ባለ አራት እንደማለት ነው። ስለዚህ ሰራተኛ የራሷ class አላት፣ የራሷ መታጠቢያ ቤት አላት። ሌላው kitchen አለ። በ kitchen በኩል ደግሞ ምን አድርገናል? Balcony። ምክንያቱም ብዙ ጊዜ kitchen ላይ ምግብ ሲሰራ ሽታው ወደ ሳሎን ይመጣል። ስለዚህ ያኛውን absorb ያደርግልናል ማለት ነው። ስለዚህ ምግቡ ወደ ሳሎን እንዳይመጣ absorb ያደርግልናል ማለት ነው። ሌላው ሳሎን አለ። በሳሎን በኩል ደግሞ ምን አድርገናል? Balcony አድርገናል። ሌላው አንደኛው bedroom አለ። ይኸው master bedroom አለ። Master bedroom የራሱ ምን አለው? Bathroom አለው። ሌላው ሁለተኛው መኝታ ቤት ይኸውና፣ ሶስተኛው መኝታ ቤት ይኸውና ማለት ነው። ሌላው ሁለቱ መኝታ ቤቶች ደግሞ የራሳቸው ምን አላቸው? Common bath አለው ማለት ነው። ስለዚህ ወደ master ኡ ወደ ዋና መኝታ ቤት ሄዶ toilet ኡንም bathroom መጠቀም አይቻልም ማለት ነው። እዚህ የራሱ ስላለው ማለት ነው። ሌላው laundry machine፣ ብዙ ጊዜ laundry machine የምናስቀምጠው ወይ kitchen ላይ ወይ ሳሎን ላይ ነው፣ space ስለማይኖር። እኛ ጋር ግን ለብቻ laundry machine አድርገናል። ሌላው ደግሞ የጸሎት ቤት ጨምረናል። አንዳንድ ሰው ከፈለገም እንደ store ቤት ማድረግ ይችላል። እኛ ጋር ግን እንደ ጸሎት ቤት አድርገን የሰራናል ማለት ነው። የዲኤምሲ ዲዛይን ለየት የሚያደርገው ምንድን ነው?
ብዙ ጊዜ ተናግሬ ያለው ዱባይ ዲዛይን ይባላል። ምን ማለት ነው? ዱባይ ላይ ቤቶችን ካየን ዋናውን ቤት ስከፍት ሳሎን አናገኝም። ሰፊ የሆነ lobby ነው የምናገኝ፣ ኮሪደር ነው። ስለዚህ main gate ኣችሁ በዚህ ነው፣ በሩ በዚህ ነው። አንድ ሰው ወደ ሳሎን መሄድ ሲፈልግ በዚህ ጋር አድርጎ ይሄዳል ማለት ነው። ሳሎን ላይ ደግሞ እንግዳ ካለ ወደሚፈልገው class ኡ መሄድ ይችላል ማለት ነው። ስለዚህ ዘው ተብሎ ወደ ሳሎን የሚገባበት መግቢያ የለውም ማለት ነው። ስለዚህ እኛ ጋር ዲዛይኑን የጠበቀ ሰው ተገዶ ሳሎን እንዳይገባ ያደረግነው ዲዛይን ነው ማለት ነው። ብዙ ሰርተን market analysis ሰርተን ባለሙያዎችን architecture ኦችን ዱባይ፣ ቱርክ፣ ቻይና ልከን ነው ይህን ዲዛይን ይዘን የመጣነው ማለት ነው። ከዛ ነው የወሰደው ማለት ነው። ሌላው master bedroom እና የልጆች መኝታ ቤት ቅርብ ለቅርብ አድርገናል። ምክንያቱም አንቺ ወደ መኝታ ቤት ስትሄጂ ወደ master bed ሽ ወደ ዋናው መኝታ ቤት ስትሄጂ እዚህ ጋር ልጆችሽን አይተሽ ወደዚህ ትመጫለሽ ማለት ነው። ብዙ ጊዜ ዞ ላይ የተለመደው የልጆች መኝታ ቤት በር ስር ነው። እኛ ጋር ግን ይሄን ያስቀርተናል። ሌላው ደግሞ ያስቀረነው ምንድነው? ሳሎን እዚህ ሆኖ toilet ኡ ፊት ለፊት ነበር ብዙ ቦታ ካየ ዲዛይኖች። እኛ ጋር ግን ሳሎን እዚህ ሆኖ toilet ኡ አይታይም፣ ዞር ብሎ ነው ማለት ነው። አንድ ይሄን አድርገናል። ሌላው ሰራተኛ የራሷ class አላት፣ የራሷ bathroom አላት። Kitchen ኡ መጠቀም ይችላል፣ balcony ይጠቀማል። ጥሩ ሰራተኛ ደግሞ እንዳለው የማይሆን ሰራተኛ ስለሚኖር አንድ ሰው ቤቱን ዘግቶ ሊሄድ ይችላል፣ ክፍለ ሀገር ሊሄድ ይችላል፣ spiritual ቦታ ሊሄድ ይችላል፣ ውጭ ሊሄድ ይችላል። Access ኡን ሁሉም ሰው ወይ ሰራተኛ ልትሆን ትችላለች ወይ guest ኡ እዚህ ጋር ስለሚያገኝ እዚህ ጋር በር ይኖራል ማለት ነው። Service quarter concept ይባላል። ምክንያቱም access ኡን ሰራተኛዋ ካገኘች ወደ እናንተ ጋር ወደ ዋናው መኝታ ቤት ወደ እንትኑ መሄድ አትችልም ማለት ነው። Slide door ይኖራል ማለት ነው። ስለዚህ በጣም best design ነው። ያው ዞላም ደግሞ እንትን ላይ እንደምታደርግላችሁ ተስፋ አደርጋለሁ። Screen ላይ
እኔም screen ላይ እንዲታይ ያደርጋለሁ። ተመልካችም ይሄንን ዲዛይን ማየት ስላለበት እኔም screen ላይ አደርገዋለሁ።
ማየት ስላለበት።
እንግዲህ በጣም ጥሩ ማብራሪያ። እኔ ከአንተ ሁልጊዜ ደስ የሚለኝ ይሄ ነው። በደንብ ተመልካች እንዲገባው፣ ሀሳብ ያለው ሰው በደንብ እንዲረዳ፣ ሀሳብ የሌላቸው ሰዎች ራሱ በዚህ ጉዳይ ላይ እንዲያስቡበት የምታደርግበት መንገድ በጣም ነው ደስ የሚለኝና አመሰግናለሁ ማለት እፈልጋለሁ።
ለዛ ነው ዞላ እኔ ያው ብዙ ጊዜ እንደዚህ የጠራው እንትን የምለው ለምንድን ነው? ደንበኛው እንዲጠቀም ስለምፈልግ ነው። እውነት ለመናገር አሁን የቤቶች እያለቁ ነው፣ ትንሽ ቢን ይቀሩ ባለፈውም ተናገር ያለው የተወሰነ አሁን የማጣሪያ እንትን ላይ ነው ያለ ነው። Stock ኡን አሁን እኛ filter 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 እያደረግን ነው። ያ ማለት ምንድነው? ባለ ሁለት የገዛ ደንበኛ ወይ ባለ ሶስት ያደርጋል ወይ ደግሞ ባለ ሶስት የገዛ ባለ አንድ ብቻ filter እያደረግን ያለ ነው። ስለዚህ አሁን የተወሰነ stock ነው ያለው። ስለዚህ ድርጅቱ የተወሰነ የያዛት stock ስላለች እዛ stock ላይ ነው አሁን እየተጠቀምን ያለ ነው ማለት ነው። ቀስ እያለ ነው እንትን እያለ ነው ያለው። ስለዚህ stock ኡም እያለቀ ስለሆነ ሁሉም ሰው መጥቶ እንዲጠቀም አደራ እላለሁ ማለት ነው።
እሺ thank you በጣም እንደው ሚላ ከልብ አመሰግናለሁ።
አደራ ብያለሁ። እንግዲህ
እንግዲህ ዛሬ ዋነኛው እዚህ የተገኘንበት ምክንያት ምናልባት ተመልካቾች ይገባቸዋል፣ እነሱ ናቸው የማይረዱት። ለመጨረሻ ጊዜ እዚህ ባያችሁት ነገር እስቲ እሱ ባስረዳችሁ ነገር የምትሉት ነገር ካለ እሱን እንስማና ከዛ በኋላ እዚህ ለምን እንደመጣን እነግራችኋለሁ።
ያው ባየነው ነገር በጣም ደስተኛ ነን። እሱም ሲያስረዳ እንደሰማ ነው። እኔ አዲስ አበባ ላይ እንደዚህ አይነት ቤት አሰራር ሰምቼም አላቅም። ያው ያየሁት ነገር በጣም የሚያሳምን ነገር ነው። ጥራቱን የጠበቀ ነገር ነው። ለሰው እየቀረበለት ያለው ነገር በጣም ደስ የሚል ነገር ነው። ምክንያቱም የሰውን ፍላጎት ያሟላ ነገር ተሰርቶ ሲቀርብ ደንበኛውም ደስተኛ እንደሚሆን ነው እና በጣም ደስ የሚል ነገር ነው። ትንሽ ግን ተሰምቶኛል። እኔ ማለት በጣም ነው የተቆጨሁት። ምክንያቱም ገንዘብ በነበረን ሰዓት ይሄ እድል ባያመልጠን ጥሩ ነበር። በጣም ነው የተቆጨሁት። ማለት በጣም ከባድ ነው እንደዚህ አይነት ነገር እየሰማክ እጅህ ላይ ገንዘብ አለመኖር በጣም ከባድ ነው። ንብረታችንን ያልሆነ ቦታ ጥለነው ገንዘባችንን ባልሆነ ሰው ተበልተን ይሄ እድል ለኛ አለመሆኑ በጣም ነው የተሰማን። በጣም ከባድ ነው።
እሺ።
ያው እኔ የምለው ነገር የለኝም። ትልቁ ነገር እንደዚህ ያለ ነገር በከተማችን ውስጥ መኖሩ በጣም ደስ የሚልና ተስፋ የሚሰጥ ነው። እኔ ቁጭት ነው ያደረብኝ፣ ቅናት ነው ያደረብኝና ያኔ ትላንትና ቢማር ኖሮ ለዚህ ሁሉ ባልተዳረግኩ ነበር። ባለመማሬ ገንዘቦቼ አላስፈላጊ ቦታ ተበታትነው ጠፍተዋል። ሰው ለሰው የሰጧቸው ገንዘቦች አሉ፣ ያበደርኳቸው የተበደረውን ገንዘብ ይዘው ጠፍተዋል። እንዳልኩ ያኛው አውሬ ሰውየው በመጣ ጊዜ ብዙ ገንዘቦች ጠፍተዋል። እና እንደዚህ አስተማማኝ የሆነ ተቋም በሰዓቱ ባውቅና ከጎኔ የሚያበረታታኝ ሰው ቢኖር ኖሮ፣ እነሱ ጋር ተጠግቼ ቢሆን ኖሮ፣ እነሱም ከኋላ የተገን ሆኖ ዛሬ ሌሎቹ በደረሱበት ቦታ ላይ እደርስ ነበር። ነገር ግን አለመማሬ፣ አለመረዳቴ፣ ከሰዎቹ ጋር አለመገናኘቴ፣ ራስን ዝቅ አድርጌ ማየቴ ለዚህ ደረጃ ላይ እንዳልደርስ አድርጎኛል። በጣም ትልቅ ቁጭት ነው ያደረብኝ። የዚህ ሶስት አራት አምስት መግዛት ይችል ነበረ ገንዘብ በነበረኝ ሰዓት። ነገር ግን ገንዘብ ስር የለው አንዳንድ ሰዎቹ ሲሉ አላምንም ነበረ። እኔ እንደ ሰው አልጠጣም፣ አልበላም፣ አልዝናናም እንደፈለግኩ። ስለዚህ ገንዘቤ ይጠፋል ብዬ ምንም አይነት ሀሳብ አልነበረኝም። ነገር ግን እንደዚህ ያለ ቤት ገዝቼ ቢሆን ኖሮ ዛሬ የት በደረስኩ። ባለፈው ከጎዳና በነበርኩበት ሰዓት ላይ እንደዚህ ያለ አስተማማኝ የሆነ ተቋም ቢኖር ኖሮ ተቋሙ እኔን ወክሎ ተከራክሮ ንብረትን ወዲያውኑ ያስመልስ ነበረ ወይ ምን እያደረግክ ነው ብሎ ይጠይቁኝ ነበር። ወደ ሌላ ሰው shift ሳደርግ ለማን ነው shift የምታደርገው፣ ምን ይሄ ነው ብሎ ይጠይቁኝ ነበር። ነገር ግን በስሜ ብቻ የነበረ ስለሆነ እንደነበረ እንደፈለግኩ አድርጌዋለሁ። እንደዚህ ያለ ነገር በማግኘቴ በጣም ደስ ብሎኛል። ትልቅ ቁጭት ተሰምቶኛል። ትልቅ ቁጭት ስለ እውነት። ነገር ግን ላሉት ለቀጣይ ዜጎች በጣም ትልቅ ተስፋ የሚሰጥ፣ ነገ ሰዎች የደከሙበት እዚህ ቦታ ላይ ያርፋል ብሎ ለልጆቻቸው፣ ለወንድሞቻቸው፣ ለእህቶቻቸው፣ ለእናት ለወዳጆቻቸው ሊያስቀምጡ የሚችሉበት ትልቅ ተቋም አይቻለሁና በማየት እጅግ ደስ ብሎኛል። በእውነት ያለው መካከል ከተማ ላይ ነው። አካባቢውን አይቻለሁ። በጣም እየለማ ያለበት አካባቢ ነው። በሃይማኖት ተቋማት የተከበበ ነው። ጸሎት ቤት ራሱን የቻለ፣ አሁን የትም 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 ቦታ ሪል ስቴት ቢኬድ ጸሎት ቤት ብሎ የሚታሰብ ነገር የለም። እውነቱን ሳወራ ጓደኞቼ በፊት ዛሬ ዛሬ ከመሸሻቸው በፊት ይዞኝ ይሄዱ ነበር። አንዳንድ ቦታ ላይ ስማቸው መጥራት ባልችልም፣ ነገር ግን ሌላ ሁሉ የተሟላ ነው ተብሎ ቢነገርም እንኳን የጸሎት ቤት ለብቻው የተቻለ ነገር የለም። ለየት ከሚያደርጉት ብዙ ነገሮች አሉ። ደግሞ እያስረዳኝ መጀመሪያ ቤቶቹን ግንባታዎቹን ካስጎበኘኝ ካሳየኝ በኋላ ነው ይሄ ይሄ ነው ይሄ ይሄ ነው እያለ ካሳየኝ በኋላ ስላስቀመጥ ስለተቀመጥኩ እንጂ ትንሽ hint ኡ እየገባኝ ዝም ብሎ ወረቀት ይዞ መጥቶ ቢያስረዳኝ ኖሮ ፈጽሞ ለእኔ አይገባኝም ነበር ለእኔ። ምክንያቱም ያኔ ይሄንን እንዲህ ብረዳ ኖሮ ገንዘቤ መንገድ ላይ ተበትኖ ባልቀረ ነበር እላለሁ። በጣም ደስ የሚል ነው እንግዲህ።
እሺ፣ እንግዲህ ዛሬ እዚህ ቦታ የተገናኘንበት ምክንያት አቶ ስለሺ አዱኛ የሚባሉ ሰው ታውቃላችሁ? እስቲ የምታስታውሱት ነገር ካለ እዛ ታዴ ቤት በምትመላለሱ ሰዓት እንደሚያውቃችሁ ነው የነገረኝ። እስቲ እንደዛ የሚባል ሰው የምታስታውሱት አለ?
አዎ፣ እዛ
ማን ነበር? አንቺ ማን ነበረ?
ባለቤቱ እንደውም ጓደኛዬ ናት የኔ። አቶ ስለሺ ማለት እንደኛ ባዶ እጁን የቀረ ሰው ነው። እንደኛ ተበዳይ ነው። ግን ያው እግዚአብሔር ረድቶት ከዛሬ 5 ዓመት በፊት ከዚህ ከሀገር ወጥቶ ነበር። እኛ እዛው እያለን ነው እሱ ሄደ ሲባል የሰማ ነው። ባለቤቱ የረጅም ጊዜ ጓደኛ ናት። እዛ ስንመላለስ የምናውቀው ሰው ነበር።
አዎ፣ ስለሺን አስታወስከው አንተም?
አዎ፣ አሁን ከሱ ይልቅ እንዳው እሷ ስትነግረኝ ባለቤቱን ስትጠራኝ ነው እና በጣም በደንብ ትዝ ያለኝ። ረስቼዋለሁ። ባለፈው የነበርኩበትን ሁኔታ አይተሃልና ረስቼው ነበር። አሁን ነው እሷ ስትናገር ትዝ ያለኝና አዎ፣ መጀመሪያ እዛ ቤት እያለ ነው የሄድኩት። የዋህ ሰው ነበረ በሰዓቱ። በጣም አቅም ያለ ነው፣ ወጣት ነው፣ የተማረ ነው፣ cool ነው። የሚመጣበት መኪናዎች ሁሉ ያስፈራሉ ስታዩ። እንደኔ አልነበረም። የኔና የእሱ ኧረ ፈጽሞ አንገናኝም። በጣም የራቀ ነበረና ከዛ በኋላ የተወሰነ ጊዜ ከተመላለሰ በኋላ ጠፋ። የት እንደሄደ በደንብ እኔ አላወቅኩም። እና ንብረቱን ብዙ ንብረት ነበረው። ከዛ በኋላ ንብረቶቹ እየከሰረ እንደነበረ ይነግረኝ ነበር። አንዳንድ ነገር ከኔ የተሻለ ነበረው የእሱ አረዳድ ደረጃው ላይ ትንሽ የተማረ ነው፣ ከኔ የተሻለ ስለነበረ ብዙ ንብረቶቹ እየጠፉብኝ ነው፣ አልገባኝም እያለኝ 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 ከዛ የተወሰነ እንገናኝ ነበር። እዛ ደግሞ ሲመጣ የሁሉንም እሱ ነበር የሚሸፍነው፣ የሁሉንም ለሰው ሁሉ ስጦታ ይሰጥ ነበር እዛ ቦታ በነበረ ጊዜ። ከዛ ከተወሰነ ጊዜ በኋላ ንብረት እየጠፋ ነው፣ አልተመቸኝም፣ እኔ ሀገር ትቼ ልወጣ ነው መሰለኝ ምናምን ይለኝ ነበር። ከተወሰነ ጊዜ በኋላ ከሀገር ከወጣ ብሎ ነገሩኝ። ኧረ እባካችሁ ወደ አውስትራሊያ ነው ምናምን አሉ። እንግዲህ እኔ ሩቅ ሀገር ነው የጠሩኝ፣ የፈረንጅ ሀገር ነው አውስትራሊያ፣ አውሮፓ ምናምን አሉኝ። ከዛ በኋላ ተገናኝተን ማናቅ ስንት ጊዜያችን ስልኩ ነበር፣ ስልኩም ጠፋ፣ በቃ ተለያየ።
እሺ፣ አቶ ስለሺ እንግዲህ እናንተን እዛ ቤት ነው ማቃቸው፣ ታዴጋ ስመላለስ ነው ማቃቸው። በጣም መልካም ሰዎች ነበሩ። በጣም ቅን ሰዎች ነበሩ። እነሱ መጀመሪያም እዛ ቤት የገቡበት ምክንያት እንደኛ እንትን ብለው ነው፣ ተሸውደው ነው። ልጃቸውን ለማዳን የገቡ ሰዎች ናቸው። በደንብ ማቃቸው ሰዎች ናቸው። ይሄ ለእነሱ አይገባም ነበር ብሎ ያው እንግዲህ ከቤተሰቦቼ ጋር ልመካከር ብሎኝ ጊዜ ወስዶ ምናምን እንግዲህ በመጨረሻ ከዚሁ ከዲኤምሲ ሪል ስቴት ለእናንተ ለነገ ለልጆቻችሁ ማረፊያ ይሆናል ብሎ ያሰበውን ነገር አድርጓል። እንግዲህ ባለ ሶስት መኝታ ቤት ስንት ነው ካሬው ንገረኝና? 150.5። አዎ እንግዲህ ቅድመ ክፍያ ከፍሎላችኋል። ወደ 1.3 ለእናንተ።
ወይኔ አንቺ ወይ እግዚአብሔር ደረሰልን፣ እግዚአብሔር ደረሰልን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ወይ ወንድሜ
Thank you እናቴ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እሺ በቃ እሺ፣
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በጣም በጣም በጣም
እግዚአብሔር እንደው ሁሉን የሚመልከት እግዚአብሔር ይስጥልን።
አሜን፣ አሜን፣ አሜን።
እንደው ለዚህ በቅታ
ኧረ በቃ እንዴ፣ በቃ በቃ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አሜን። እኛ ምንም አላልንም።
ወንድሜ እግዚአብሔር ይስጥልኝ።
ኧረ በቃችሁ። እሺ ቁጭ በሉ። እንኳን ደስ አላችሁ። በእውነት እንኳን ደስ አላችሁ።
ተመስገን ተመስገን
እግዚአብሔር ይመስገን። እንደው እግዚአብሔር ይስጥልን።
ተመስገን።
ውለታችሁ ፈጣሪ ይክፈል። ምን እንላለን እንደው።
በቃ ቁጭ በሉ ቁጭ በሉ ቁጭ በሉ።
እንግዲህ እኛ አይደለም የዞላ ውጤት ነው።
እንደው ዞላ ደርሰህልናል፣ ልጃችንንም ሳናስበው አሳይተህናል። እንደው እግዚአብሔር ውለታህን ይክፈል።
ኧረ በቃ Thank you በቃ ምንም እኮ ይሄን ያህል እኔ አይደለሁም ይሄንን ያደረግኩት፣ የእናንተ ቅንነት ነው የከፈላችሁ።
እንደው እግዚአብሔር ውለታህን ይክፈል። ምን እንላለን እኛ እንደው?
ከቤተሰቦቻቸው ጋር ሊመካከሩ እንግዲህ ለመጀመሪያ ጊዜ ነው ራሱ ስም ጠርተን ልናመሰግን ነው። ብዙ ጊዜ አቶ ስለሺ ችግር የለውም ስላሉ እንግዲህ እሱን ከልብ ማመስገን እንወዳለን። ያው በደንብ ያውቃሉ እነሱም። እንግዲህ ወደፊት እሳቸው ደግሞ ገዝተዋል already፣ እንደዛ ነው የነገሩኝ አይደል? እንደዛ።
ከዚህ በፊት ገዝተዋል። እኛ ጋር ባለ ሶስት መኝታ ነው የገዙት እና አንድ አይነት ነው ከእናንተ ጋር፣ ካሬው ተመሳሳይ ነው እና እንደውም እሳቸው ያው ከአሁን በኋላ ብዙ ነገሮችን ለማድረግ ነው ያቀዱት። የመጀመሪያ ክፍያ ከፍለዋል። ለራሳቸው ከዚህ በፊት ገዝተዋል። የዛሬ 3 ወር 4 ወር ገዝተዋል። አሁን ደግሞ ቀጣይ ክፍያዎችንም እስከ ሶስት ጊዜ ክፍያ ከፍለው ከባንክም እንደሚያደርጉ ነው ቃል የገቡት። እና እኔ እንዳጋጣሚ በስልክም በእንትን በአካልም ተገናኝተናል። በጣም የሚያሳዝኑ ሰው ናቸው እና ቀና ናቸው፣ የዋህ ናቸው። እና እሳቸውም ያው አሁን ሰው እየተሸወደ ያለው ዞላዬ ምንድን ነው፣ በቃ የተሻለ ገንዘብ ያገኛል፣ አግኝቶ ደግሞ ሌላ የማያገኝ ይመስለዋል። ጠንቋይ ቤት ሲሄድ ምናምን ባዕድ አምልኮ ጋር በሃይማኖት በምንም ሲጀመር የማይፈቀድ ነገር ነው። በጣም ከባድ ነው። ግን ሰው ግን ሳያውቅ እየተሸወደ ሄድና እንደዚህ አይነት ነገር ውስጥ ይገባል። ከዛ ግን መውጫው መከራ ነው። ምን ያመጣል? ድህነት ያመጣል። አንድ የጤና መቃወስ ያመጣል። የቤተሰብ ላይ ችግር ያመጣል። ከዘር ወደ ዘር ነው የሚተላለፈው እንደዚህ አይነት ነገር። ችግሩ ሲመጣ እዛ ሰው ላይ ብቻ አይቀርም። እናት ላይ መከራ ያመጣል፣ አባት ላይ ያመጣል፣ የልጅ ልጅ ላይ በጣም ነው በቃ chain ኡ የሚሰፋው። እና እኔ እንደዚህ አይነት ነገር በጣም ነው የሚሰቀጠኝና የሚከብደኝ እውነት ለመናገር እግዚአብሔር የሚያውቀው እና በጣም feel የሚያደርግ ነገር ነው። እና ሰውነታቸው ክስት ብለው የነበሩበት ሁኔታ ሳይ እና ከዛ በኋላ before ና after ሳይ በጣም ነው ያዘንኩት። እና ሰው ለምንድን ነው እንደዚህ አይነት ነገር ውስጥ የሚገባው? እንደዚህ አይነት ተንኮል ውስጥ ባዕድ አምልኮ በጣም ከባድ ነው።
እንግዲህ አቶ ስለሺም ቃል ገብተውልኛል ወደዚህ ይመጣሉ ከአንድ ወር ከምናምን በኋላ ብለውኛል። እሳቸው ሲመጡ ደግሞ ታሪካቸውን እንደሚያጋሩ ለተመልካችም ነግረውናል። በድጋሚ እናንተም በአንደበታችሁ እንድታመሰግኑ ነው የምፈልገው።
እንግዲህ እኔ ቃላት ምንም የምናገረው ነገር የለም። እግዚአብሔር ይስጥልኝ። ለእኛ የደረሰ ፈጣሪ ለሁሉም ሰው ይድረስ። ማለት ሁሉም ሰው ከኛ እንዲማር እፈልጋለሁ። እሱም እንደገለጸው ፈጽሞ የማያስፈልግ ነገር ነው ባዕድ አምልኮ የሚባል ነገር። እግዚአብሔር ይስጥልኝ። አቶ ስለሺንም እግዚአብሔር ያክብርልን። ከእንደኛ ተበዳይ የሆነ ሰውዬ ለዚህ በቅቶ ለዚህ ደርሶ ለእኛ እንደዚህ ማድረጉ እግዚአብሔር እንግዲህ ያው ብድርን የሚመልሰው እግዚአብሔር ነው። እንግዲህ የሪል ስቴት ባለቤቶቹንም በጣም ነው የምናመሰግነው። ያው ተመካክረው ባለው አማራጭ ይሆናቸዋል፣ ይሄ ይገባቸዋል፣ ከነበሩበት ነገር አንጻር ይሄ ይሆናቸዋል ብለው ያለውን ቅድም ያሳየንን ሁሉ አማራጭ ተጠቅሞ ለእኛ መስጠታቸውን እግዚአብሔር ያክብርልን። አንተንም በጣም ነው የምናመሰግነው። ከመጀመሪያ ቀን ጀምሮ እየተከታተልክ ለዚህ ደርሰህልናል። እግዚአብሔር እንግዲህ ውለታህን ይክፈለው። እኔ ቃላት የለኝም።
Thank you በጣም እናንተም እንግዲህ የሰራችሁት ስራ ያሳለፋችሁት መልካምነት ነው እና እዚህ ጋር ያደረሳችሁ እናንተንም ማመስገን እንወዳለን። እየተዘጋጀላቸው ወረቀት ምናምን አለ፣ እሱን እንድትወስዱ እንሂዳለን። ቢሮም ተሻግሮ ነው ያለው። ስለዚህ እዛ ሄደን ወረቀቶቻችሁን የምትወስዱ የምትፈራረሙ ነው የሚሆነው። እንግዲህ በርቱ ነው ማለት የምፈልገው። ከልብ እናመሰግናለን።
እግዚአብሔር ይስጥልን። እኛም በጣም ነው
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ስለ እውነት እውነት እግዚአብሔር ይስጥልን።
በጣም ነው።
እሺ።